ዛሬ እዚህ የሚያምር ቤት ውስጥ ምን ትሰራለህ ለምትሉኝ ሰዎች ዛሬ ይዤላችሁ የመጣሁት በጣም luxury የሆነ ከነሙሉ እቃው የሚሸጥ luxury አፓርትመንት ነው። በመሀል መገናኛ ላይ የሚገኝ በጣም ቆንጆ የሆነ አፓርትመንት ቤት ይዤላችሁ መጥቻለሁ። ቤቱ ምን ምን እቃ አሟልቷል፣ እንዴትስ ነው ቆንጆ ተደርጎ የተሰራው የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። ዋጋውንም በዚህ ቪዲዮ መጨረሻ ላይ ስለምነግራችሁ ቪዲዮውን እስከ መጨረሻው ድረስ እዩት። ቤቱ እንኳን ለመኖር ለማየት የሚያሳሳ ቤት ነው። በጣም ቆንጆ እና luxury ተደርጎ የተሰራ ቤት ነው። ቤቱ ምን ይመስላል የሚለውን በዚህ ቪዲዮ እናያለን። ተከተሉ። እንደምታዩት ሳሎኑ ይሄንን ይመስላል። በጣም ቆንጆና ጽድት ብሎ የተሰራ ሳሎን ነው። እዚህ ጋር እንደምታዩት ሶፋዎች አሉት። በጣም ቆንጆ ቆንጆ የሆኑ ሶፋዎች አሉት። እዚህ ጋር ቆንጆ ጠረጴዛ አለው። እንዲሁም ለአንዳንድ መጽሐፎች መደርደሪያ እንዲሆን ተደርጎ እዚህ ጋር በጣም ቆንጆ shelf ተሰርቶለታል ማለት ነው። የሚያምር ቤት፣ ቆንጆ ብርሃን የሚያስገባ light ኦቹ በጣም የሚያምሩ ነው። እዚህ ጋር እንደምታዩት ደግሞ 52 ኢንች smart TV ተገጥሞለታል። እዚህ ጋርም የ TV stand ኡ በጣም ቆንጆ ነው። በዚህ በኩልም ለተለያዩ ጌጣጌጦች የሳሎን ማሳመሪያ ጌጦች ለሚሆን በጣም ቆንጆ የሆነ ነገር የተስተካከለለት እንደምታዩት ይህንን ይመስላል። ሳሎኑ በጣም የሚያምር ሳሎን አለው። እንዲሁም ደግሞ ከቤተሰባችሁ ጋር የምትመገቡበት ማዕድ የምትቋረሱበት ቦታ ደግሞ እዚህ ጋር dining table ኡ ይህንን ይመስላል ማለት ነው። እንደምታዩት dining table ኡ በጣም ቆንጆ ጽድት ያለ እንደምታዩት አራት ሰው በጣም በቆንጆ ሁኔታ አስቀምጦ ምግብ ሊያስበላ የሚችል በጣም ቆንጆ space ያለው እንዲሁም በጣም ንጹህ ከሆነ ከውጭ material በግራናይት ሆኖ በጣም ቆንጆ አንደኛ material ነው እዚህ ጋር ለ dining table ኡ የተጠቀሙት ማለት ነው። እዚህ ጋር እንደምታዩት በጣም ቆንጆ የሆነ እዚህ ጋር አሉሚኒየም shutter አለው የሚያምር ወደ ሳሎኑ በጣም ቆንጆ ብርሃን የሚያስገባ ነው። እንደምታዩት ሰፊ የሆነ ብርሃንን ወደ ቤቱ ያስገባል። እንዲሁም የምታዩት እዚህ ጋር ዋናውን አስፋልት ነው። እዚህ ጋር የምታዩት አስፋልት ወደ ሾላ፣ ወደ መገናኛ፣ ወደ ቦሌ ሊወስድ የሚችልና ወደ ታች ደግሞ ወደ ቶቶት፣ ወደ ጎሮ፣ ወደ ገርጂ የሚወስደው አስፋልት 40 ሜትር ዋና አስፋልት እዚህ ጋር ነው። ከአስፋልት ዳር ነው የሚገኘው። እዚሁ የመኪና ማቆሚያ parking አለው ይሄ ቤት ማለት ነው። በጣም የሚያምር ቤት ነው። እንደምታዩትም በዚህ በኩል ደግሞ በሳሎኑ በኩል ራሱን የቻለ balcony ያለው ማለት ነው። ከዛኛው ደግሞ በተሻለ መልኩ እዚህም ቆንጆ ብርሃን እና የተሻለ አየር መቀበል ትችላላችሁ። እንዲሁም እዚህ ጋር እንደዚህ ቁጭ ብላችሁ የምታዩት view ራሱ በጣም የሚያምር view ነው። በዚህ በኩል 40 60ዎች ነው የሚገኙት። እንዲሁም እንዳልኳችሁ ይሄ ወደ ቶቶት፣ ወደ ገርጂ እንዲሁም ወደ ቦሌ የሚወስዱ አስፋልት ነው። ወደ ላይ ደግሞ ሲመጣ ወደ መገናኛ ወደ ሾላ የሚወስደው ዋና አስፋልት ነው። መገናኛ ለሞቴል አካባቢ ጋር ነው የሚገኘው ይሄ አፓርትመንት በጣም የሚያምር በጣም ቆንጆ ሆኖ የተሰራ ቤት ነው። እንደምታዩት ሶስተኛ ፎቅ ላይ ነው የሚገኘው። View ም በጣም የሚያምር view ነው። ፊት ለፊት የምታዩት ወደ 22 ወደ ቦሌ ነው። በጣም የሚያምር view አለው ማለት ነው። አሁን ደግሞ መኝታ ቤቶቹ ምን ይመስላሉ፣ ያሉት እቃዎችስ ምንድናቸው የሚለውን ወደ ውስጥ ገብተን በደንብ የምናይ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ተከታተሉን። አሁን ወደ ቀጣይ ክፍሎች እንሂድ። እንደምታዩት ሳሎኑን እዚህ ጋር በደንብ አሳይቻችኋለሁ። እዚህ ጋር ያለውን በ dining table በኩል ያለውን shelf አሳይቻችኋለሁ። Shelf ኦቹ በጣም ሰፋፊ ናቸው። መጽሐፎችን፣ የተለያዩ ነገሮች መደርደር የሚችሉ ናቸው። እንደምታዩት ሳሎኑ ምንም የተዝረከረከ እቃ የለውም። ጥራቱን የጠበቀ ቆንጆ ቆንጆ እቃዎች ነው የተገጠሙለት ማለት ነው። አሁን ደግሞ በሳሎኑ ፊት ለፊት እዚህ ጋር የልጆች መኝታ እናገኛለን። እንደምታዩት የልጆች መኝታ ነው። በጣም ጥራቱን የጠበቀ አልጋ አለው ማለት ነው። ይሄ በጣም ቆንጆ የሆነ አልጋ አለው። እንደምታዩት በጣም ቆንጆ የሆነ leather አልጋ ነው ያለው። የልጆች መኝታ በሳሎኑ ፊት ለፊት እዚህ ጋር አንድ እናገኛለን ማለት ነው። እንዲሁም ከሱ ተጨማሪ ደግሞ በዚህ በኩል በልጆቹ መኝታ በኩል የራሱን የቻለ ቁምሳጥን አለው። እንደምታዩት ቁምሳጥኑ ይህንን ይመስላል። በጣም ቆንጆ የሆነ ቁምሳጥን አለው። ይህንን ይመስላል።
ስለዚህ ይሄ ቤት በብዙ አገልግሎት ማዋል ትችላላችሁ። አሁን ውጭ ሀገር ላይ ሆናችሁ ቤት ገዝታችሁ ብራችሁ ዋጋ እንዲጨምር እንዲከራይ የምትፈልጉ ሰዎች ይሄ ቤት በወር እስከ 1500 ዳላር ድረስ የሚከራይ ቤት ነው። Fully furnished ነው፣ ሙሉ ዕቃ ያለው ቤት ስለሆነ። አሁን ደግሞ ወደዚህ ስንመጣ ወደ ሳሎኑ ምን እናገኛለን? እዚህ ጋር open kitchen አለው። እንደምታዩት ይሄ እዚህ ጋር ወንበር አድርጋችሁ ለመመገብ እንዲያመች ተደርጎ የተሰራና በጣም ቆንጆ የሆነ ቀለል ያለ እዚህ ጋር table አለው ማለት ነው። በዚህ በኩል ደግሞ ስትመጡ በ table ኡ በኩል እንደምታዩት እዚህ ጋር ቆንጆ የሆነ ምግብ የምታሞቁበት እንደ oven ሆኖ በጣም ቆንጆ የሆነ ምግብ ማሞቂያ እዚህ ጋር ተገጥሞለታል ማለት ነው። ቤቱ ራሱ በጣም የሚያምር ምግብ ማሞቂያ አለው። እዚህ ጋር የተለያዩ እቃዎችን ለማስቀመጥ የሚሆን space አለው ማለት ነው። ከጠረጴዛው ስር ራሱ እንደምታዩት በጣም በቆንጆ ነገር ነው የተጠቀሙት ማለት ነው። ጽድት ጽድት ያለ እቃ በቆንጆ ሁኔታ ሊያስቀምጥ የሚችል facility የተሟላለት ነው። ወደዚህ ደግሞ ስንመጣ ተመልካቾች እንደምታዩት ሚዲያ አንደኛ ደረጃ የሆነ ቆንጆ ፍሪጅ ተገጥሞለታል። ፍሪጁ እንደምታዩት እየሰራ ያለ በጣም ቆንጆ ፍሪጅ ነው ያለው ማለት ነው። እዚህ ጋርም ስትመጡ oven አለው። Oven ኑ ተገጥሟል። እዚህ ጋር sucker ኡም ይሰራል። እንዲሁም ደግሞ ለተለያዩ ለኬክ መጋገር ምናምን የምትፈልጉ ደግሞ እዚህ ጋር የኬክ መጋገሪያዎች፣ የፒዛ መጋገሪያዎች በጣም ቆንጆ material ኦች ተገጥሞለታል። ውሃ እዚህ አያሳስብም ማለት ነው። የከርሰ ምድር ውሃ ስላለው። እንዲሁም እዚህ ጋር ካሉት ነገሮች አንጻር አንዳንዴ ያው አበሾች ነን፣ እንጀራ መጋገር ሊያስፈልገን ይችላል። ለተለያዩ ነገሮች ደግሞ ልናደርገው የምንችለው እዚህ ጋር ቆንጆ ቦታ አለ። ለ washing machine እዚህ ጋር ማስቀመጥ እንችላለን። ፍሳሹ በዚህ በኩል ተገናኝቶለታል። ስለዚህ washing machine ኣችንን እዚህ ጋር አድርገን የውሃ ፍሳሽ ቧንቧ እዚህ ጋር እናገኛለን። ስለዚህ ፍሳሹን በዚህ አድርገን እንጀራችንን ደግሞ መጋገሪያችንን በዚሁ ብናደርግ ቆንጆ የሆነ ብርሃን የሚያስገባ አየር የሚያስወጣ መስታወት በዚህ ጋር ስላለ አያሳስብም ማለት ነው። እንደምታዩት እንግዲህ የተጠቀሙት light ኦች፣ everything እቃዎቹ ጥራታቸውን የጠበቁ አንደኛ ደረጃዎች እቃዎች ናቸው። አሁን ደግሞ ወደሚቀሩን ክፍሎች እንሄዳለን ማለት ነው። ወደ እነሱ ስንሄድ እንደምታዩት ተመልካቾቼ በጣም የሚያምር ኮሊደር አለው። በሮቹ እንዳለ የተገጠሙት በሮች ቪክቶር በር በጣም ጥራታቸውን የጠበቁ አንደኛ ደረጃ በሮች ናቸው ማለት ነው። ስለዚህ አሁን በዚህ በኩል ስንገባ የምናገኘው መጀመሪያ bathroom ነው። Bathroom ኡ ይህንን ይመስላል። በጣም ቆንጆ ጥራታቸውን የጠበቁ material ኦች ነው የተገጠሙለት። እንዲሁም እዚህ ጋር ቦይለር አለው። በዚህ በኩል ደግሞ ቆንጆ አየር የሚያስገባ መስታወት አለው ማለት ነው። እዚህ ጋር ደግሞ ያው ሻወር ስትወስዱ ወደ ውጭ እንዳይወጣ ቆንጆ የሆነ የሻወር መከላከያ ወደ ውጭ እንዳያፈስ የሚያደርግ material ተገጥሞለታል ማለት ነው። እንዲሁም እዚህ ጋር silk ኡ ራሱ Gold Dragon silk፣ አንደኛ ደረጃ Gold Dragon silk ተጠቅመዋል። እዚህ ጋር እንደምታዩት ለእጅ መታጠቢያ ቆንጆ የሆነ መስታወት አለው። ከመስታወትነትም ባለፈ ደግሞ የተለያዩ ኮልጌት የመሳሰሉትን ነገሮች እዚህ ውስጥ ማስቀመጥ የምትችሉበት ነው ማለት ነው። ስለዚህ ላይ ድረስ እንደምታዩት ጥራቱን በጠበቀ ሴራሚክ ነው የተሰራው። እዚህ ጋር የፎጣ መስቂያዎቹ በጣም የሚያምሩ ጥራታቸውን የጠበቁ material ኦች ናቸው። አሁን ደግሞ መኝታ ቤቶቹን፣ ሁለተኛ መኝታ ቤቶቹን አሳያችኋለሁ። ወደዛ ከመሄዴ በፊት ዋናው በር ጋር ስትሄዱ አሁን በውጭ አሳያችኋለሁ። ይሄ ዋናው በር በጣም ጥራቱን የጠበቀ የሚገርም በር ነው። እንዲሁም ሰው ከውጭ ሲመጣባችሁ ይህንን ብቻ ከፍታችሁ በር ሳትከፍቱ ማንነቱን ማየት ትችላላችሁ ማለት ነው በዚህ በኩል። ስለዚህ በጣም ጥራቱን ደህንነቱን የጠበቀ compound ነው። የምትፈልጉት ሰው ካልሆነና የመጣውን ሰው ለማየት እንችን ብቻ መክፈት ነው የሚጠበቅባችሁ። ዋናውን በር ሳትከፍቱ በዚህ ውስጥ ካያችሁ በኋላ የምትፈልጉት ሰው ደግሞ ከሆነ እንደምታዩት በቃ እንችን አድርጋችሁ ይህን በር ከፍታችሁ ማስገባት ነው። ይሄ ዋናውን በር ከውጭ ምን ይመስላል የሚለውን አሳያችኋለሁ። በጣም ጥራቱን የጠበቀ አንደኛ ደረጃ በር፣ በጣም ቆንጆ በር ነው ማለት ነው። አሁን ደግሞ እዛ ጋ የመጀመሪያውን የልጆች መኝታ አይተናል። አሁን ደግሞ ሁለተኛውን መኝታ ማሳያችሁ ይሆናል። እንዳያሳየኋችሁ ነው። እዛ ጋም ይሄ ቪክቶር በር ነው፣ ምንም ጥያቄ የለውም። አልጋው ራሱ ተኙብኝ ተኙብኝ ነው የሚለው። በጣም የሚያምር ጥራቱን የጠበቀ አልጋ አለው። አልጋው እንዳልኳችሁ leather አልጋ ነው። በጣም ያምራል። በጣም ቆንጆ የሆነ ቤት ነው። በዚህ በኩልም እንዳያችሁት ቅድም የራሱ የሆነ ቆንጆ ቁም ሳጥን አለው። በጣም ሰፊ ብዙ እቃዎች መያዝ የሚችል ለየመኝታ ቤቱ የራሳቸው ቁም ሳጥን ተገጥሞለታል ማለት ነው። በጣም የሚያምር ነው። እንዲሁም በዚህ በኩል የራሱ የሆነ ቆንጆ አየርን የሚያስገባ በጣም ቆንጆ መስታወት አለው፣ አልሙኒየም መስታወት። ስለዚህ በዚህ በኩልም ቆንጆ አየር ወደዚህ መኝታ ቤት ይገባል። በዚህ በኩልም የሚያየው ቀጥታ መገናኛ 40 60 የሚገኙትን compound ኦች ነው ማለት ነው። በጣም ቆንጆ view ም አለው ተመልካቾቼ። እንደምታዩት ይህንን ይመስላል። ይህን ቤት ለእናንተ ይዤላችሁ የመጣሁት ልዑል ነኝ። ከውሃ ቲዩብ ጋር ሁሌ ስትቆዩ እንዲህ አይነት ቆንጆ ቆንጆ ቤቶች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። አሁን ደግሞ ሁላችሁም master bedroom ኡን አሳየኝ፣ master bedroom ኡ ምን ይመስላል እያላችሁ ነው። ወደ master bedroom ኡ ከመግባታችን በፊት የምታዩት ይሄኛው በጣም ቆንጆ ሰፊ በር ወደ master bedroom የሚያስገባ ነው። አሁን እሱን ስንገባ እንደምታዩት ወደ master bedroom ኡ ስትገቡ እዚህ ጋር በጣም ቆንጆ ሰፋ ለቀቅ ያለ ኮሪደር አለው master bedroom ኡ። ወደዛ ከመሄድ በፊት እዚህ ጋር ደግሞ ለአንዳንድ ስራዎች የምታደርጉት ቆንጆ የሆነች እንደ office መጠቀም ለተለያዩ ስራዎች የምትጠቀሙባት ቆንጆ የሆነች የ working space አለችው። እዚህ ጋር ቆንጆ የሆኑ shelf ኦች አሉት። የምትሰሩበትን ነገር ማንኛውም material እዚህ ጋር ደርድራችሁ ልትጠቀሙበት ትችላላችሁ ማለት ነው። እንደምታዩት እንግዲህ ቤቱ በጣም የሚያምር ነው። ለዚህ ለ working area ው ራሱ በዚህ ጋር ቆንጆ የሆነ እንደምታዩት አልሙኒየም shutter አለው። ይሄ ደግሞ ፊት ለፊት የሚያሳየው ዋናው የሾላ መንገድ ነው ማለት ነው። ስለዚህ በሁሉም አቅጣጫ ቤቱ ቆንጆ የሆነ ብርሃንና view አለው ማለት ነው። አሁን ደግሞ የዋናው master bedroom ኡ ላይ ያው እስክገዙት እንግዲህ እኔ ልተኛበት እላችኋለሁ። በጣም የሚያምር አልጋ አለው። 2 ሜትር ወደ ጎን በጣም ቆንጆ የሆነ leather አልጋ ነው ለ master bedroom የተጠቀሙት። እንደምታዩት በጣም የሚያምር የሚያምር አልጋ ነው። ስለዚህ እዚህ ጋር ደግሞ እንዳልኳችሁ በዛ በኩልም በዚህም በኩል መጠቀም የምትችሉት መደርደሪያ ያለው በጣም የሚያምር ቤት ነው። ያው እንግዲህ ስለ ቤቱ እኔ ከማወራው ይልቅ ቤቱ ስለ ራሱ መናገር ይችላል ብል ማጋነን አይሆንብኝም። ስለዚህ እዚህ ጋርም ስንመጣ ከአልጋው ፊት ለፊት ወደ ጎን 5 ሜትር ሊሆን የሚችል በጣም ሰፊ ቁም ሳጥን አለው። በጣም ሰፊ ቁም ሳጥን ነው። እንደምታዩት ይህንን ይመስላል። በጣም ቆንጆ ላይም በጣም ብዙ እቃዎችን መያዝ የሚችል በጣም ሰፊ የሆነ ቁም ሳጥን ተንሸራታች ነው። በጣም የሚያምር ነው። እዚህ ጋር ደግሞ ስትመጡ ያው ይሄ ያው ለሴቶች ለኮስሞቲክስ መደርደሪያ፣ ፕሮግራም ሲኖራችሁ ስትወጡ የምትኳኳሉበትና ራሳችሁን ውብ የምታደርጉበት ቦታ ነው። እዚህ ጋር ቆንጆ ቆንጆ መሳቢያዎች አሉት። በተጨማሪም እንዲሁም እዚህ ጋር የምታዩት ቆንጆ መደርደሪያ አለው። ከጀርባም በጣም ቆንጆ space አለው። ከላይም እንደምታዩት ደግሞ ሰፊ በጣም space አለው። እዚህ ጋር ቆንጆ የሆነ መስታወት ስላለ ራሳችሁን እዚህ ጋር ለማስዋብ የራሳችሁን የምታሳምሩበት dressing እዚህ ጋር ቆንጆ የሆነ dressing አለው። ወደዚህ ስንመጣ ደግሞ አንዳንድ private የሆኑ እቃዎችን የምታስቀምጡበት፣ ሰዓት፣ ወርቅ፣ የእጅ ወርቆችን የምታስቀምጡበት ቆንጆ የሆነ እንደምታዩት ለራሱ ሆኖ የተዘጋጀ አንድ ቁም ሳጥን ነገር አለ። እሱን እንደምታዩት እዚህ ጋር በዚህ ከፍታችሁ እዚህ ጋር የተለያየ ወርቃችሁን፣ ሰዓታችሁን፣ የተለያየ ነገር ማስቀመጥ ትችላላችሁ ማለት ነው። እንደምታዩት ይህንን ይመስላል። በጣም ቆንጆ ነው። የተለያየ እቃችሁን እዚህ ጋር መደርደርም ትችላላችሁ ማለት ነው። ስለዚህ ለልብስ እንዲሁም ለመሳሰሉት ነገሮች በጣም ቆንጆ ሆኖ የተሰራ ነው። በ master bedroom ውስጥ ደግሞ ያለውን ሻወር ሽንት ቤት ላሳያችሁና ደግሞ ዋጋውን የምነግራችሁ ይሆናል። ይህን ቪዲዮ እስከ መጨረሻው እያያችሁ subscribe በማድረግ ቤተሰብ ብትሆኑ ታተርፉበታላችሁ እንጂ አትጎዱበትም። አሁን ደግሞ ወደ ሻወር ሽንት ቤቱ እንገባለን። በ master bedroom ውስጥ ወደሚገኘው ሻወር ሽንት ቤት እንገባለን ማለት ነው ተመልካቾቼ። እንደምታዩት ሻወር ሽንት ቤቱ በጣም የሚያምር በጣም የሚያምር ሻወር ሽንት ቤት አለው በ master bedroom ውስጥ። እዚህ ጋር እዛ እንዳሳየኋችሁ የራሱ የሆነ የእጅ መታጠቢያ ያለው በ master bedroom ውስጥ፣ እንዲሁም እዚህ ጋር ቆንጆ light አለችው። እንዲሁም የተለያየ እቃ ኮልጌት የመሳሰሉትን የምታስቀምጡበት እዚህ ጋር ቆንጆ የሆነ መደርደሪያ አለው። ራሱን የቻለ የፎጣ ማስቀመጫ አለው። Gold Dragon ሴራሚክ፣ ጥራቱን የጠበቀ Gold Dragon ሴራሚክ አለው። እንዲሁም የራሱን የቻለ ሻወር ሽንት ቤት በዚህ በኩል አለው ማለት ነው። በጣም የሚያምር ሻወር ሽንት ቤት አለው። ቦይለርም በዚህ በኩል ተገጥሞለታል ለራሱ ለሻወር ሽንት ቤቱ። እንዲሁም እዚህ ጋር ቆንጆ ብርሃን ማስገባት የሚችል መስታወት አለው ማለት ነው። ስለዚህ ይህን ቤት መግዛት የምትፈልጉ ሰዎች በስልክ ቁጥራችን በ0947 4041 42 Infinity Property Marketing ን ከዋቲው ጋር በሚሰራው ማግኘት ትችላላችሁ ማለት። ወደ እናንተ ሁልጊዜ ቆንጆ ቆንጆ መረጃዎችን የምናደርስበት page ስለሆነ እንደዚህ ቆንጆ ቆንጆ ቤቶች እንዲደርሳችሁ የምትፈልጉ ማንኛችሁም ሰዎች በ0947 4041 42 እየደወላችሁ እኔም ማግኘት ትችላላችሁ። አሁን ደግሞ ወደ ሳሎን እየወጣሁ የዚህም ቤት የመሸጫ ዋጋ የምነግራችሁ ይሆናል። እንደምታዩት እንግዲህ ያልነገርኳችሁ ነገር ካለ ደግሞ ራሳችሁ ማየት ትችላላችሁ። ቤቱ በጣም የሚያምር ቤት ነው። ከውጭ ምን እንደሚመስል አንዴ ላሳያችሁና ዋጋውን ነግራችኋለሁ። ከውጭ ምን እንደሚመስል እንደምታዩት ያው ቅድም ያልኳችሁ ይሄን ከፍታችሁ ነው ወደ ውጭ ታያላችሁ ያልኳችሁ። ስለዚህ ይሄን ከፍታችሁ ካያችሁ በኋላ የምታውቁት ሰው ሲሆን ይሄን ዘግታችሁ ሰው እንግዳችሁ ማስገባት ትችላላችሁ። እንደምታዩት ነው እንግዲህ በሩ በጣም የሚያምር ቆንጆ የቻይና በር ነው። ቪክቶሪያ በር ነው። በጣም ጥራቱን የጠበቀ በር ነው። እንዲሁም እዚህ ጋር የምታዩት የደህንነት የ security ካሜራዎች አሉት። እንዲሁም ዋይፋይ የመሳሰሉት ነገሮችን ያሟላ compound ነው። ይህ እንደምታዩት space ኡ ይህንን ይመስላል። በአንድ floor ላይ የሚገኘው ሶስት ቤት ብቻ ነው። ስለዚህ ጎረቤታችሁን ካጠገባችሁ ይኖራል ማለት ነው። እንደምታዩት ቤቱ ይህንን ይመስላል። በጣም የሚያምር ቤት ነው። በሩ እንደምታዩት ቅድም እንደነገርኳችሁ በውጭ በኩል ያለው እይታ ይህንን ይመስላል ማለት ነው። አሁን ደግሞ ወደ ውስጥ ልግባና ዋጋውን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዋጋውን ለመስማት በጣም ጓጉቷችኋል ከቤቱ ከማማር አንጻር። ስለዚህ አሁን ወደ ውስጥ እንግባና ዋጋውን እነግራችኋለሁ። ተከተሉ። ወደ ውስጥ ገብተናል። እንግዲህ ይህን ቤት እንደወደዳችሁት ምንም መጠራጠር አልችልም። በጣም የሚያምር የሚያምር ቆንጆ ቤት ነው። ይህን ቤት ለእናንተ ለውድ ተመልካቾቼ ነው ይዤላችሁ የመጣሁት። ሙሉ እቃ ያለው ከማብሰያ አንስቶ እስከ ሶፋ፣ እስከ አልጋ፣ እስከ ቁም ሳጥን everything ያሟላ ነው። ስለዚህ እዚህ ላይ ምንድን ነው ይዤ የምመጣው ብትሉኝ ልብሳችሁን ብቻ ነው። ምንም እቃ የምታመጡት ነገር የለም ማለት ነው።
እንዲሁም ይሄን ቤት አሁን ገብቼ እኔ ልኖርበት አልችልም የምትሉ ሰዎች ደግሞ ገዝታችሁ ብራችሁን ቆንጆ ቦታ ላይ አድርጋችሁ እንዲሁም ደግሞ በወር እስከ 1500 ዶላር ድረስ አከራይታችሁ ገቢ ማግኘት የምትችሉበት compound ነው። በጣም የሚያምር luxury አፓርትመንት ነው። እንደምታዩት ሳሎኑ ያው እንደገና ልውሰዳችሁና እዚህ ጋር በጣም የሚያማምሩ ነገሮች አሉት። በጣም ሰፊ ነው። በጣም ቆንጆ ነው። ስለዚህ ዋጋውን ለመስማት በጣም ጓጉታችኋል። ዋጋውንም እኔ ልነግራችሁ ነው። ስለዚህ የዚህ ቤት የመሸጫ ዋጋ፣ ከዋጋው በፊት ግን subscribe ያላደረጋችሁ ሰዎች subscribe በማድረግ በየጊዜው ከትንሽ እስከ ትልቅ እንዲሁም እንዲህ አይነት review ዎችን ወደ እናንተ ይዘን ስለምንመጣ ቤተሰብ ብትሆኑ ታተርፉበታላችሁ። የዚህ ቤት መሸጫ ዋጋ የዚህ ቤት መሸጫ ዋጋ 25 ሚሊዮን ብር ነው። 25 ሚሊዮን ብር ነው። ካርታ አለው። ቀጥታ እንደገዛችሁ ወደ ራሳችሁ ስም መዞር ይችላል። እንዲሁም በውሃ ቲዩብ እና በኢንፊኒቲ ፕሮፐርቲ በኩል ሲመጡ ደግሞ የተወሰነ discount እናስደርግላችኋለን። ሁልጊዜም እንደዚህ አይነት ቆንጆና ተመጣጣኝ የሆኑ ዋጋ ያላቸውን ቤቶች ወደ እናንተ እንድናደርስ ይህን account subscribe ያላደረጋችሁ subscribe በማድረግ እንዲሁም ለተለያየ ለዘመዶቻችሁ ለቤተሰቦቻችሁ share በማድረግ ይህን ቪዲዮ እንዲደርሳቸው አድርጉልን ስንል በትህትና ነው። ስለዚህ ይህን ቤት መግዛት የምትፈልጉ በስልክ ቁጥራችን በ0947 44142 እየደወላችሁ ይህን ቤት ማየት ትችላላችሁ። በተለያየ ቦታ የሚሸጥ ቤት፣ መኪና፣ አፓርትመንት ያላችሁ ሰዎች ደግሞ እየደወላችሁ አስመዝግቡን። እንዲሁም ምርትና አገልግሎታችሁን በዚህ ዩቲዩብ ቻናል ላይ ማስተዋወቅ የምትፈልጉ ከስር በምናስቀምጠው ስልክ እየደወላችሁ እኛን communicate ማድረግ ትችላላችሁ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቸር ቆዩኝ፣ ቸር ሰንብቱኝ። ወዳችኋለሁ። ሰላም ዋሉ።
ውሃ